እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። በአማራ ክልል ከኦሮሞ ብሔረሰብ አስተዳደር ጋር የሚዋሰኑ የሰሜን ሸዋ ዞን ነዋሪዎች የጋራ ጠላታቸውን ኦነግ ሸኔን በመደምሰስ ሰላማቸውን ለማረጋገጥ በትብብር እየሰሩ መሆኑን ተናገሩ። የሕዝቡን አንድነት የሚሸረሽሩ አካላትን በመታገል የሕዝብ ለሕዝብ ትስስሩ የበለጠ እንዲጠናከር በትኩረት እየሰሩ መሆናቸውን የስራ ኃላፊዎቹ ገልጸዋል። በቀለ ተሾመ።
አሸባሪው ኦነግ ሸኔ ከኦሮሚያ ክልል አልፎ በአማራ ክልል ኦሮሚያ ብሔረሰብ አስተዳደር በመግባት ከህብረተሰቡ ጋር ተቀላቅሎ አንድ የሆነውን ህዝብ በብሔርና በቋንቋ በመከፋፈል በንጹሐን ዜጎች ላይ ግድያና ዘረፋ ፈጽሟል። የኦሮሞ ብሔረሰብ አስተዳደር በሆኑት በሰሜን ሸዋ ዞን ወረዳዎች የሚኖሩ እነዚህ ወንድማማቾች እኛ አንድነትና ፍቅርን እንጂ ጠብን አንፈልግም ቢሉም ድምጻቸውን በማፈን የሽብር ቡድኑ የፖለቲካው መጠቀሚያ ሲያደርጋቸው ቆይቷል። እነዚህ ለዘመናት አብረው የኖሩና የሚኖሩ ወንድማማቾች በቅርቡ ሀገር ለማፍረስ በጋራ ሲሰሩ የነበሩ አሸባሪዎቹን የትግራይ ወራሪ ቡድንና ኦነግ ሸኔን አልፈልጋችሁም በማለት ፊት ለፊት በመግጠም አንድነታቸውን አሳይተዋል። ይህ ከጉያቸው ተወሽቆ በስማቸው ሲነግድ የነበረውን ኦነግ ሸኔን ለአንዴና ለመጨረሻ ጊዜ በጋራ ሆነው በመደምሰስ ሰላማቸውን ለማረጋገጥ እየሰሩ መሆናቸውን የአጎራባች ወረዳ ነዋሪዎች ተናግረዋል።
ኦነግ ሸኔ በአካባቢያችን ላይ ከተከሰተ በኋላ ከአንጾኪያ ፋኖች ጋር በመሆን ሚኒሻዎች ጋር በመቀላቀል የእኛም ብቻ ብሎ ሳይጠብቁ ተረፍ ላይ በመምጣት ተጋድሎ ሲፈጽሙ የነበሩ።
ሸኔዎቹ መጀመሪያ ላይ የሚጠቀሙት system የማህበረሰቡን ክንፍ እንደያዙ አስመስለው ማህበረሰቡና አማራውና ኦሮሞኛ ተናጋሪው ኦሮሞ ብሔረሰብ እንዲጣላም ያደርጋሉ ነበር። ካሁን በፊትም ይታወቃል። እኛ ደግሞ በአሁኑ ጊዜ ያን ሰብረን ከአንጾኪያ ገምዛ ጋር አንድነት ፈጥረን አንድነታችን አሳይተናል።
የጋራ ሞት በቃ አሁን ይህን ኃይል በጋራ እናጠፋለን።
ከነሱ ጋር ስንደራጅ ምሽግ ይዘን ጠብቀን ጁንታውንም ሆነ ኦነግ ሸኔውን በትክክል በሽንፈት ነው ያስተናገድ ነው። እሱን
ማህበራዊ ሀብታቸው የሆነውን ሰላማቸውን ካረጋገጡ በኋላ ዘላቂ እንዲሆንና ኢኮኖሚያዊ ትስስርን በመፍጠር የጋራ ተጠቃሚነታቸውን ለማረጋገጥም በልማቱ መተባበር መጀመራቸውን ገልጸዋል።
በትግል ወቅት ያሳየነውን ድል ወደ ልማት አዙረን በልማት ድል እናደርጋለን።
Eeganaa Shaneen haa taatu juuntaan ergamtuun juuntaa shanoonni lafni isaan dhoksu, diidni isaan dhoksu, godi isaan dhoksu waan hin jirreef dafanii harka maanguddootaa kennatanii. Kana ta'uu baannaan ni damassasamu waan ta'eef of eeggannoo gochuu kan qaban dafanii harka kennuu qabanidha kan hin jedhu. ሸኔዎች የጁንታ ተላላኪ ወይንም የጁንታ ፈረሶች ፈጥነው ወደ ሽማግሌ ወደ ተለያየ ጸጥታ አካላት መጥተው እጅ እንዲሰጡ፣ በእኛ ወረዳም ያሉ በአጎራባች ወረዳ ተደብቀው ያሉ መጥተው እጅ እንዲሰጡ፣ የትኛውም ሜዳ፣ የትኛውም ጫካ፣ የትኛውም ተራራ እንደማይደብቃቸው ለመንገር ይፈልጋሉ ለሸኔዎቹ።
የአንጾኪያ ገምዛ ህዝብ መቼውንም ቢሆን ለሰላም ብዙ መንገድ ይጓዛል። እጅግ በጣም ብዙ መንገድ ማለት ነው። ታጋሽነቱ የበዛ ነው። አሁንም እዚህ ያየሁት ያን ነገር ነው። እዚህም ይህን አይቻለሁ። በቃ ማህበረሰቡ አሁን ሳይ ለልማቱ ሲያጨበጭብ፣ መሪዎቹ የሚናገሩትን ነገር ባንክሮ ሲያዳምጥ የእኛን ያክል ወደ ኋላ ሰላምን ለመፈለግ የሚጓዝ ማህበረሰብ መሆኑን ተረድቻለሁ። እዚህ
ዛሬ ያየነው ተሞክሮ ምርጥ ነው፣ ከግንኙነት አንጻር ሲታይ ማለት ነው። ይህንን ግንኙነት እናጠናክርና ቀጣይም አሁን ሸኔን ድራሹን እናጠፋለን ማለት እንችላለን።
ህዝብን የሚለያዩ ነገሮችን በመታገል ያላቸውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትስስር በእውቀት ተመስርተው በማዳበር ህዝባዊ ትስስሩን ለማጠናከር ሚናቸውን እየተወጡ መሆናቸውን የአጎራባች ወረዳዎች የስራ ኃላፊዎች ገልጸዋል።
ጠላትን በጋራ ተዋግተናል። አሁን ላይ ደግሞ የጋራ ስራ ተፋሰስ አመቻችተን ማህበረሰባችን የሁለቱም ማህበረሰብ የሁለቱም ወረዳ ማህበረሰብ በጋራ አንድ ተፋሰስ እንዲያለሙ እቅድ አቅደን ወደ ተግባር እየገባን እንገኛለን።
በጋራ የህዝብ ለህዝብ ግንኙነቱንም በየደረጃ ያለውንም የጸጥታ መዋቅር እያደራጀን በጋራ እየመራን እየተመካከር ጸጥታው ላይ እየሰራን ያለ ነው። ልማት ስራዎቻችንም ላይ እንደዚሁ የጋራ ትስስር እያደረግን እየሰራን ያለ ነው።
የኦሮሞ ብሔረሰብ አስተዳደር በደዋ ጨፋ ወረዳ የ2014 የተፈጥሮ ሀብት ስራ የንቅናቄ ፕሮግራም ከአጎራባች ወረዳዎች የመጡ የህብረተሰብ ክፍሎች ተሳትፎ እንደነበር የሚታወስ ነው። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከኬሚሴ።
ግዳጃቸውን በጀግንነት ለተወጡ 150 የምዕራብ እዝ አባላት የሜዳይ ሽልማት ተበረከተላቸው። የምዕራብ እዝ በቀጣይ ለሚያጋጥሙ ግዳጆች መዘጋጀት እንዳለበትም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገልጸዋል። ዳንኤል ወርቄ ተጨማሪ አለው።
የምዕራብ እዝ አሸባሪው የህወሓት ቡድን የከፈተውን ጦርነት በጀግንነት ሲዋጉና ሲያዋጉ የነበሩ አሃዶችና በግል የሜዳይ ሽልማት በደባርቅ ከተማ አካሂዷል። ለ150 የእዙ አባላት ሽልማት የተበረከተ ሲሆን ከአንድ እስከ ሶስተኛ ደረጃ ሜዳይ ሽልማት ተበርክቶላቸዋል። በሽልማት ስነ ስርዓቱ ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የእዙ አባላት አስቸጋሪ የአየር ጸባይና ተፈጥሮን ተቋቁማችሁ ግዳጃችሁን በብቃት በመወጣት ለዚህ ቀን እንኳን አደረሳችሁ ብለዋል። ሁሉም በጀግንነት ሲዋጋና ሲያዋጋ የተገኘ ድል በመሆኑ በቀጣይም የተሻለ ድል ለሚያስመዘግቡ የመከላከያ ሰራዊት አባላትና አሃዶች ሽልማቱ ተጠናክሮ እንደሚቀጥል አረጋግጧል።
ዛሬ የተሸለማችሁ ሰዎች ጀግኖች ናችሁ፣ ክብር ይገባችኋል። በየደረሳችሁበት ህዝባችን፣ ሰራዊታችን በሙሉ ያከብራችኋል። የክብራችሁ መገለጫ ስለሆነ የሜዳሊያ ዋነኛ ዋጋ ይሄ መሆኑ መታወቅ አለበት።
ከብዙ ጀግኖች መካከል ምርጦችን በመምረጥ የተደረገ ሽልማት ነው ያሉት የምዕራብ እዝ ዋና አዛዥና የአድዋ ድል ሜዳይ አንደኛ ደረጃ ተሸላሚ ሌተናል ጀነራል መሰለ መሰረት ናቸው። በአሃዶችና በግል የተደረጉ የሜዳይ ሽልማቶች ለቀጣይ ለበለጠ ግዳጅ ወታደሩ እንዲነሳሳ የሚያደርገው መሆኑና በቀጣይ መንግስት ለሚሰጠው ግዳጅ እዙን ዝግጁ እንደሚያደርገው ገልጸዋል።
ጁንታው የወያኔ ቡድን በተለያየ አቅጣጫ ሰራዊታችንና ህዝባችን እየተነኮሰ ይገኛል። ይህንን እኩይ ተግባር እንደለመደው የሚቀጥል ከሆነ መንግስታችንና ተቋማችን ለሚሰጠን ማንኛውም ግዳጅ ለመወጣት በማንኛውም ወቅትና ጊዜ አየር ጸባይ ግዳጅ ለመፈጸም በሙሉ ቁመናና ዝግጁነት ላይ መሆናችንን ለህዝባችንና ለተቋማችን ማሳወቅ ይፈልጋል።
ሽልማት የተበረከተላቸው የምዕራብ እዝ የሰራዊት አባላትና መስዋዕትነት የከፈሉ የእዙ አባላት ቤተሰቦች ሽልማቱ ደስታን እንደፈጠረላቸው ገልጸዋል።
የተሰዉ ጓዶችን ዓላማ ለማስፈጸም ይህን ሽልማት ስለሚያነሳሳን ለወደፊት ግዳጅ ደግሞ እጅግ በጣም ዝግጁ ሆነን አሃዳችንንም ለበለጠ ግዳጅ አዘጋጅተን እንገኛለን።
እሱ ኑሮ ቢሸለመው ኑሮ ይህን ሽልማት ደስ ይለኝ ነበረ። በመሆኑም በጀግንነቱ ለሀገሩ ስለተሰዋ ደስታ ነው የተሰማኝ።
ውጊያውን አሸንፈናል፣ ነገር ግን ጦርነቱ አሁንም ያላለቀ በመሆኑ የምዕራብ እዝ ከዚህ በኋላም ለሀገራዊ ተልዕኮና ግዳጅ ዝግጁ ሆኖ መጠበቅ እንዳለበት የጦር ኃይሎች ጠቅላይ ኤታማዦር ሹም መልእክት አስተላልፈዋል።
ውጊያዎች አሸንፈናል። ከደብረ ሲና ወደ አላማጣ አባረናል። የገደለውን ገለን፣ የማረክነውን ማርከን፣ ንብረቱን ወስደን፣ ፍርስርሱን አውጥተን ባልተደራጀ መንገድ እንደ ወታደር ሳይሆን ተዝረክርኮ እንደ ሌባ እንዲሄድ አድርገን መትነዋል። ከአፋር ክልል 22 ቀን ሙሉ ቀጥቅጠን ግቡ እንዳይሳካ አድርገን አፋርን ሙሉ ለሙሉ ለቆ እንዲወጣ አድርገናል። ይሄ ሁሉ የውጊያዎች ድል ነው። ጦርነት እስካላለቀ ውጊያ ሊቀጥል ይችላል። ውጊያ ሊቀጥል ስለሚችል የምዕራብ እዝ ክብሩን ጠብቆ ከአሁን በኋላ ውጊያ ሲመጣ ሁለተኛ ውጊያ እንዳያጋጥመው በሚያደርግ አይነት ሁኔታ ለማሸነፍ መዘጋጀት አለባቸው።
ህዝቡ እየፈጸመ ያለው የደጀንነት ሚና ለሚገጥሙ ፈተናዎች ሁሉ ለወታደሩ ጽናት እንደፈጠረላቸው የምዕራብ እዝ ዋና አዛዥ ገልጸዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዳንኤል ወርቄ ነኝ ከደባርቅ።
አፍሪካውያን ከቅኝ ግዛት ቀንበር ተላቀው ለራሳቸው ጉዳይ በአንድነት እንዲቆሙ ለማድረግ ኢትዮጵያ ከፍተኛ ሚና ተጫውታለች። የቀድሞውን የአፍሪካ አንድነት ድርጅት የአሁኑን የአፍሪካ ህብረት እውን ለማድረግም የነበራት ሚናም ከፍተኛ ነበር። ህብረቱ ከተመሰረተበት ዓላማ አንጻር ግቡን እንዲመታ ኢትዮጵያን ጨምሮ አባል ሀገራቱ በኢኮኖሚ መዳበር እንዳለባቸው በወሎ ዩኒቨርሲቲ የታሪክ መምህሩ ዶክተር ምስጋናው ታደሰ ተናግረዋል። ብርቱካን ታዬ ተጨማሪ አላት።
የባርነትን ቀንበር በአፍሪካውያን ባሻቸው ጊዜ የሚጭኑት ምዕራባውያን የአፍሪካ ሀገራት መበታተንና የራስን ጉዳይ በራስ ቤት መምከር አለመቻል አመቺ ሆነላቸው። በወቅቱ የአፍሪካ ሀገራት ወደ አንድ ማዕከል ከመሰብሰብ ይልቅ በየራስ ጎራ መኖር ለቅኝ ተገዥነት የተመቻቹ አደረጋቸው። ምንም እንኳ የምዕራባውያን ሴራ የገባቸውና እምቢ ለባርነት የሚሉ ጥቂት ሀገራት ቢኖሩም የኢኮኖሚና የፖለቲካ ጫና ሳይፈልጉም ቢሆን ተገዥነትን እንዲላመዱት አደረጋቸው። በዚህ መሀል የምስራቅ አፍሪካዋ ኢትዮጵያ አፍሪካውያን የራሳቸውን ጉዳይ የሚመክሩበት፣ ችግራቸውን የሚፈቱበት፣ ወደ አንድ የሚሰበሰቡበት ቤት እንዲኖራቸው ጉልህ ሚናን ተወጥታለች። በአፄ ኃይለሥላሴ ዘመነ መንግስት እውን የሆነው የአፍሪካ አንድነት ድርጅት ከሀገራችን እስከ ግለሰቦች ቀላል የማይባል መሰረት አስቀምጠዋል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት አቶ ከተማ ይፍሩ የተበታተነውን የአፍሪካ ጉዳይ ወደ አንድ ማምጣት ትልቅ የቤት ስራቸው ነበር። አፍሪካውያን የራሳችንን ጉዳይ ራሳችን መምከር፣ ራሳችን መወሰን እንችላለን ብለው ስምምነት መፍጠር ቀላል እንዳልሆነላቸው ታሪክ ከትቧል። በዚህም አፄ ኃይለሥላሴ አፍሪካውያን ያለንን ብንጠቀም ከቅኝ ተገዥነት ወጥተን በራሳችን መቆም እንችላለን የሚለው ጽኑ አቋማቸው ነበር።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በምናሰማበት ጊዜ ልንሰማ እንችላለን።
የወሎ ዩኒቨርሲቲ የታሪክ መምህር የሆኑት ዶክተር ምስጋናው ታደሰ የአፍሪካ ህብረት ኢትዮጵያ የተበታተነውና አንድነት የሌለውን ጥቁር ሕዝብ ወደ አንድ እንዲሰበሰብ ያደረገች ሲሉ ይገልጿታል።
በወቅቱ የነበሩትን ክፍፍሎች ምስረታው ላይ ወይ ደግሞ የሚመሰረተው የአፍሪካ ተቋም ምን አይነት ቅርጽ ይኖረው የሚለው ክርክር ላይ እንደሚታወቀው የተለያዩ ግሩፖች ነበሩ። የካዛብላንካ፣ የሞኖሮቪያ የሚባሉ የተለያዩ ሁለት አይነት አስተሳሰቦች ነበሩና እነዚያን በማስታረቅና ወደ አንድ በማምጣት ትልቁን ሚና የሚጫወቱት ኃይለ ሥላሴ ናቸው። ሰው እንደዚህ ባለ ሁኔታ እዚሁ ከተማችን ላይ ሀገራችን ላይ ድርጅቱ እንዲቋቋም ኢትዮጵያ ያደረገችው ሚና የትኛውም የአፍሪካ ሀገር ያልተጫወተው ትልቅ ተብሎ ሊጠራ የሚችል ነው ብዬ አስባለሁ።
በወቅቱ ሲመሰረት የነበረው ዓላማ የራስን ጉዳይ በራስ መወሰንና የሉዓላዊነት ጉዳይ ቅድሚያ የሚሰጠው ነበር የሚሉት የታሪክ መምህሩ አሁን ካለው ነባራዊ ሁኔታ አንጻር ይህን ለማድረግና ከምዕራባውያን የእጅ አዙር ቅኝ ግዛት ለመላቀቅ ኢትዮጵያም ሆነ ህብረቱ በኢኮኖሚ የዳበሩ መሆን ይገባቸዋል ይላሉ።
የሀገሪቱም ይሁን የአህጉሩ ድህነት ስራዎቻቸውን፣ ፕሮጀክቶቻቸውን፣ ልማቶቻቸውን በራሳቸው አቅም ማልማት ያለመቻላቸው ሁኔታ በአውሮፓና በአሜሪካውያን ተጽዕኖ ስር እንድንወድቅ እንደ አንድ ምክንያት ነው ብዬ አስባለሁኝ። ከተጽዕኖ ለመውጣት ከግለሰብ ጀምሮ እስከ ሀገር ድረስ በኢኮኖሚ ጠንካራ መሆን እንዳለብን ያመለክታል። አፍሪካውያንም እንደዚሁ በአባል ሀገሮች መዋጮ በራሳቸው አቅም ስራዎቻችንን መስራት ስንጀምር የውጩን ተጽዕኖ መቋቋም እንችላለን ብዬ አስባለሁ።
አፍሪካውያን እርስ በርስ የሚያስተሳስራቸውን የፖለቲካና የኢኮኖሚ ወሳኝ ስራዎችን መስራት ካልቻሉ አሁንም በቅኝ ግዛት ስር በመዋል የፍላጎታቸውን ማስፈጸሚያ ለማድረግ የሚጥሩ ሀገራት በርካታ ናቸው። ለዚህም ኢትዮጵያና ቀደምት የህብረቱ መስራች ሀገራት ይህንን ችግር ለመቀልበስ ከፍተኛ ኃላፊነት ይጠበቅባቸዋል።
ተመልካቾቻችን ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። ዜናዎቻችን ይቀጥላሉ።
በደብረ ታቦርና በእንጅባራ ከተሞች የሚከበሩት የቀደምት አርበኞችና የፈረሶቻቸውን ውለታ የሚዘክሩትን የፈረስ ፌስቲቫሎች አስተሳስሮ ለማሳደግ እንደሚሰራ የአማራ ክልል ቱሪዝም ቢሮ አስታወቀ። የሰማዕቱና ፈረሰኛው ቅዱስ መርቆሪዎስ ዓመታዊ ክብረ በዓልና ልዩ የሆነ የፈረሰኞች አውደ ውጊያ ትዕይንት በደብረ ታቦር ከተማ በታላቅ ድምቀት ተከብረዋል። ተስፋ ሞላ ተጨማሪ አለው።
በክርስትና እምነት ተከታዮች ዘንድ እንደሚታመነው እንደ ቅዱስ ጊዮርጊስና ቅዱስ መርቆሪዎስ ያሉ ቅዱሳን ሰማዕታት በፈረስ ላይ ታግለውና ተጋድለው ሰማዕትነትን ተቀብለዋል። የእምነቱ ተከታዮችም እስካሁን ድረስ ሰማዕትነታቸውን ሲዘክር ይኖራል። በኢትዮጵያም እስከ ነገስታቱ ዘመን ማብቂያ ድረስ የፈረስ ግልጋሎት ቀላል አልነበረም። ፈረስና ፈረሰኛ እንዳሁኑ ዘመን ሜካናይዝድ ጦር ይቆጠራሉና። ኢትዮጵያውያን ነገስታት ታዲያ ፈረስ ዋና የመዋጊያ መሳሪያቸው ነበርና ለፈረሶቻቸው ማስታወሻ እንዲሆን የጀግና ስሞችን ሰጥተዋቸዋል። ዞብል፣ አባታጠቅ፣ አባዳኛው ወዘተ ከማይረሱት የነገስታቱ የፈረስ ስሞች መካከል የሚጠቀሱ ናቸው። በአጼ ቴዎድሮስ ዘመን ፈረሰኛ ወታደር ትኩረት ተሰጥቶት ይሰለጥን ነበር። በደብረ ታቦር ከተማ የሚገኘው አጅባር ሜዳ ደግሞ የአጼ ቴዎድሮስ የፈረሰኛ ወታደር ማሰልጠኛ እንደነበር ይነገራል። በደብረ ታቦር ከተማ የፈረሰኛውና የሰማዕቱ የቅዱስ መርቆሪዎስ ክብረ በዓል ሲከበር የሰማዕቱንና የፈረሱን ታሪክ የሚዘክርና የአጅባር ሜዳን ታሪክ የሚዘክር የፈረስ ላይ የአውደ ውጊያ ስልቶችና ልዩ ልዩ ትዕይንቶች ይቀርባሉ። ይህ የፈረስ ላይ ፌስቲቫል በአሁኑ ወቅት ወደ መስህብ ሀብትነት እያደገ ነው። በዘንድሮው ደማቅ ክብረ በዓልም በርካታ የክልልና የፌዴራል የስራ መሪዎች፣ ባለሀብቶች፣ አርቲስቶችና ዲያስፖራዎች ተገኝተውበታል። የአማራ ክልል ቱሪዝም ቢሮም በዓሉ የመስህብ ሀብትነቱ እንዲያድግና ዘላቂ ገቢ እንዲያስገኝ ከባለድርሻ አካላት ጋር እየሰራ መሆኑን ገልጿል።
የፈረስ ጉግስ በዓል ለአማራ ሕዝብ totally ባህሉ ነው፣ አዲስ ነገር አይደለም። በልዩ ሁኔታ ግን በሁለቱ ዞኖች ይከበራል። So ይህንን የሁለቱን ዞኖች ባህል ከሁሉም አጋርና ባለድርሻ አካላት ጋር በመነጋገር በእንጅባራ ዩኒቨርሲቲና በደብረ ታቦር ዩኒቨርሲቲ ትልልቅ ጥናታዊ ጽሁፎች እየተጠኑ ነው። በእነዚህ ጥናታዊ ጽሁፎች በርካታ አጋርና ባለድርሻ አካላት ተሳትፈዋል። ስለዚህ ከዚህ ከሁለቱ ዞን ባለፈ ደግሞ ሁሉም ዞን ላይ በማስፋት አመታዊ ፌስቲቫል ውድድር ያለበት፣ ሽልማት ያለበት እንዲሆን ከአሁኑ ለመስራት ጥረት እናደርጋለን።
የአዊ ብሔረሰብ አስተዳደርና የደቡብ ጎንደር ዞን የሚያከብሯቸውን የፈረስ ጉግስ ትርኢቶች አስተሳስሮ ለማሳደግና ከአካባቢዎቹ ሌሎች የመስህብ ሀብቶች ጋር በዘላቂነት ለማልማት እንደሚሰራም ቱሪዝም ቢሮው አስታውቋል።
ይሄን የፈረስ ጉግስ በዓሉን ዋነኛ መስህብ product አድርገን ጎን ለጎን ደግሞ ሌሎቹን የመስህብ ቦታዎች፣ የመስህብ ምርቶች እያሳደግን ፌስቲቫሉ ከፈረስ ጉግስ ባለፈ ብዙ ፌስቲቫሎች የሚታዩበት፣ በአንድ ሳምንት ፈረስ ጉግሱ፣ የወጣቶች ንጥቂያ ለምሳሌ አለ፣ የሴቶች ጭፈራ አለ፣ የወንዶች ጭፈራ አለ። ስለዚህ እነዚህን ጭምር ያስተሳሰረ፣ ብዙ ነገሮችን ያሳደገ፣ ብዙ አካላቶችን ያሳተፈ እንዲሆን ይሰራል።
ፈረስና ፈረሰኛም ውለታቸው በአሁኑ ትውልድ በስፋት እየተዘከረና የኢትዮጵያውያን የቀደመ ታሪክና ባህል ያድግ ዘንድ ባለድርሻ አካላት ለዘርፉ ትኩረት ሰጠው ሊሰሩ ይገባል ተብሏል።
በአሸባሪ ቡድኑ ከፍተኛ ውድመት የተፈጸመበት የዋድላ የመጀመሪያ ደረጃ ሆስፒታል በከፊል ወደ አገልግሎት ገብቷል። መሰረታዊ የሚባሉ የሕክምና መስጫ መሳሪያዎች በመውደማቸው የተሟላ አገልግሎት ለመስጠት መቸገራቸውን የሆስፒታሉ ስራ አስኪያጅ አቶ ተስፋ ፈንታውን አስታውቀዋል። ባልደረባችን ጌታቸው ገደፋው በቦታው ተገኝቶ ሆስፒታሉ ያለበትን ሁኔታ ተመልክቷል። አብረን እንከታተል።
በአሸባሪው የትግራይ ወራሪ ቡድን ከፍተኛ ዘረፋና ውድመት ከደረሰባቸው የሰሜን ወሎ ዞን ወረዳዎች መካከል የዋድላ ወረዳ ተጠቃሽ ነው። በወረዳው በርካታ የሕዝብ መገልገያ ተቋማትን አውድሟል። ከእነዚህ መካከል ደግሞ የዋድላ የመጀመሪያ ደረጃ ሆስፒታል ይገኝበታል። ሆስፒታሉ በአሸባሪ ቡድኑ ሙሉ በሙሉ በመውደሙ ችግር ውስጥ መቆየታቸውን በሆስፒታሉ ያገኘናቸው ታካሚዎች ይናገራሉ።
የ15 ዓመት ልጅ ታሞብኛል። ወምን ይዤው ድህነት ያዘኝ። ብመጣ ሐኪም ቤት የለም፣ መሳሪያ የለም፣ ቤት የለም።
ጠቅላላ ይኸው የምታዩት ሆስፒታሉንም ከላይ እስከታይ መቼም መደብር አድርገውት ቁምጥምጥ አድርገው ቤተ መስታወት የለ፣ ወንበር የለ፣ ምን እንዲያው ያለ ባላቅማቸው ይህንን ቁልጭልጭ አድርገው አጥፍተው ወደዋል።
እኔ በጣም ከ2 ወር በላይ ይህን ልጅ ያዘልያለሁ አልሄድ በምን ያልሄድ።
በአሁኑ ሰዓት ሆስፒታሉ ባለው ውስን ሀብትም ቢሆን በከፊል ስራ በመጀመሩ አገልግሎት እያገኙ መሆኑንና በዚህም ደስተኛ መሆናቸውን ገልጸዋል።
እግዚአብሔር የተመሰገነ ይሁን። ከተረጋጋ በኋላ አሁን ይኸው እንግዲህ ምኝታውንም እየታየ እያየነው ነው። አልጋውን መጥቶልና ብርድ ልብሱም አንሶላውን መጥቶ ዶክተሮቹ ሐኪሞችም ተቋቁመውልን አሁን ጥሩ አገልግሎት እያገኘን ነው። አገልግሎቱ ጥሩ አገልግሎት እያገኘን ነው። ትንሽ እጥረት ያለ ከመድኃኒት እጥረት ይኖራል።
በጣም እኔ ደስ ብሎኛል። አሁን እይታው ይችን ሴትዮቱንም አሁን አትርፈውልኛል። እየረዱን ነው። በጣም እየተንከባከቡ ነው። በጣም እየረዱን ነው አሁን ያሉት።
እስካሁን በተደረገ ጥናት በሆስፒታሉ ከመሰረተ ልማቱ ጀምሮ የሕክምና መሳሪያዎችና መድኃኒት በገንዘብ ሲተመን ከ119 ሚሊዮን ብር በላይ የሚገመት ውድመት መድረሱን የሆስፒታሉ ስራ አስኪያጅ አቶ ተስፋዬ ፈንታሁን ገልጸዋል። አሸባሪ ቡድኑ በጦርነት ከሚጎዳው ሕዝብ በላይ በበሽታ እንዲሞት አልሞ እየሰራ መሆኑን ያነሱት ኃላፊው ይህንን ሴራ ለማክሸፍ በርካታ ነገሮች ቢጎድሉም ባለው ነገር አገልግሎት እየሰጡ መሆኑን ገልጸዋል።
X-ray machine ያስፈልገናል። ላቦራቶሪ ክፍል ላይ chemistry machine፣ CBC machine፣ ማይክሮስኮፖችን ጨምሮ centrifuge፣ እናቶች ክፍል ላይ ደግሞ በዋናነት አልጋዎች፣ ultrasound machine ያስፈልገናል። OR ክፍሉ ላይ በአጠቃላይ OR ክፍሉ ከ OR table እና anesthesia machine ን ጨምሮ ሁሉም እዛ የነበሩት ንብረቶች ስለወደሙ እነሱም በዋናነት የሚያስፈልጉን ይሆናሉ ማለት ነው።
ወደ ተሻለ አገልግሎት ለመግባት በመሰረታዊነት የጀኔሬተርና አምቡላንስ አለመኖር ትልቅ ፈተና መሆናቸውንም ኃላፊው አንስተዋል።
Backup generator የለንም። የኤልፓውን ነው direct power እየተጠቀምን ያለ ነው። እንግዲህ ይሄ ደግሞ አሁን ይሄን ቀረጻ በሚካሄድበት ሰዓት እንኳን መብራት የለም። ስለዚህ መስራት የምንፈልጋቸውን ነገሮች እንደምታዩት የሕክምና አገልግሎት ውሃ ሳይኖር መብራት ሳይኖር አይሰራም። የምንሰራባቸው material ኦች sterilize መደረግ አለባቸው፣ process መደረግ አለባቸው። ሁለተኛው ነገር የመኪና ጉዳይ ነው። ላቦራቶሪያችን ስራ ላይ አይደለም፣ ራጅ ክፍላችን ስራ ላይ አይደለም። ስለዚህ ብዙ እናቶችን ለ refer እንላለን ማለት ነው። ብዙ ሰዎች አስቸኳይ ሕክምና የሚያስፈልጋቸውን በፍጥነት ሰዎች ወደ ባህር ዳርም ወደ ደብረ ታቦርም እንልካለን። በዚህ የተነሳ የመኪና ጉዳይ ጊዜ የሚሰጥ አይደለም።
ሆስፒታሉን ወደ ተሟላ አገልግሎት ለማስገባት ሁሉም በቻለው ልክ እንዲደግፍም ጥሪ አቅርበዋል።
የማዕድን ሚኒስቴር በአማራ ክልል በአሸባሪው የትግራይ ወራሪ ቡድን ለወደሙ አካባቢዎች መልሶ ግንባታ የሚውሉ ከ5 ሚሊዮን ብር በላይ ግምት ዋጋ ያላቸው የቢሮ ዕቃዎች ድጋፍ አደረገ። ተቋማት ከዚህ ቀደም ከነበሩበት በተሻለ መልኩ እንዲገነቡ ቀጣይነት ያለው ድጋፍ እንደሚያደርግም ሚኒስቴር መስሪያ ቤቱ አስታውቋል። አቢብ አለሜ ተጨማሪ አለው።
የትግራይ ሽብር ቡድን በአማራና አፋር ክልሎች ገብቶ ያደረሰው ጉዳት መላው ኢትዮጵያውያንን በአንድነት እንዲቆሙ አድርጓል። የተለያዩ ክልሎች በየጊዜው ለወደሙ አካባቢዎች የድጋፍ እጃቸውን በመዘርጋት አለኝታነታቸውን እያሳዩ ይገኛሉ። የማዕድን ሚኒስቴርም በአማራ ክልል ጉዳት ለደረሰባቸው ተቋማት መልሶ ግንባታ የሚያገለግሉ የተለያዩ ቁሳቁስ ስጦታ አበርክቷል።
በጣም ዘመናዊ የሆኑ ኮምፒውተሮችና ፕሪንተሮች አሉ። እነዚህ ዋጋቸው እጅግ በጣም ብዙ ዘመናዊ ናቸው። እነዚህ በተጎዱ አካባቢዎች ላይ ቢሆን በተለይ ከክልል ቢሮ እስከ ወረዳ ላለው ለሚዘረጋው መዋቅር ላይ ሰፊ አገልግሎት ሊሰጡ የሚችሉ ናቸው። ሌሎች አዳዲስ ወንበሮች ናቸው፣ ጠረጴዛዎች ናቸው። ጠረጴዛዎቹም specially ለዚህ ለክልሉ አሁን በተለይ በጣም ለተጎዳው አካባቢ ሊጠቅሙ የሚችሉ የቢሮ ማንቀሳቀሻ ንብረቶች ናቸው። በዚህ ወቅት ይሄንን ማግኘት ማለት ስራ ቢያንስ ቢያንስ ስራ እንዲጀመሩና ወደሚቀጥለው ወደ ነበረበት ለመመለስም ከፍተኛ የሆነ አስተዋጽኦ አለው ብለን እናስበናል።
አሁን ለምስራቅ አማራ ለተጎዱ አካባቢዎች የሚውሉ ቁሳቁሶች ድጋፉ ከ5 ሚሊዮን ብር በላይ የሚሆኑ የተለያዩ ኮምፒውተሮች፣ ፕሪንተሮች፣ ፍሪጅ፣ የቢሮ ቁሳቁሶች ድጋፍ ለማድረግ ነው የመጣነው። መጀመሪያው ድጋፍ እንድናደርግም ተነሳሽነት የፈጠረብን አንደኛ በጉዳቱ ላይ ሰለባ ለሆኑት ከጎናቸው መሆናችንን ለማሳየት ነው። ሲቀጥልም ለሌሎችም አርአያ ለመሆን እና ለማሳየት ነው። ከ7 መኪና በላይ ድጋፍ ለማድረግ ጭነን የመጣናቸው እቃዎች አሉ።
የአማራ ክልል ርዕሰ መስተዳድር ልዩ አማካሪ አቶ ደሳለኝ አስራደ ማዕድን ሚኒስቴሩ ላደረገው ድጋፍ ምስጋናቸውን አቅርበዋል።
የፌዴራል ተቋማት የእኛ ችግር ነው ብለው አብረው መሳተፋቸው፣ የኢትዮጵያ ሕዝቦች የእኛም ችግር ነው የእኛም ጉዳት ነው ብለው መሳተፋቸው ኢትዮጵያዊነትን የበለጠ ያጎለብታል፣ የሕዝቦችን ትስስር የበለጠ ያጠናክራልና ይሄ ከድጋፉም በላይ በሕዝቦች መካከል ላይ በክልሎችና በፌዴራል መንግስት ያለን ትስስር በማጠናከር ረገድ ትልቅ ፋይዳ አለው።
ከዚህ አኳያ የማዕድን ሚኒስቴርም ዛሬ ያደረገው የሰጠው ድጋፍ ከዚህ ጋር ተያይዞ ሲታይ ትልቅ ትርጉም ያለው ነው ብሎ መውሰድ ይቻላል።
የአማራ ክልል ማዕድን ሀብት ልማት ቢሮ ኃላፊ አቶ ኃይሌ አበበ ሚኒስቴር መስሪያ ቤቱ ላደረገው ድጋፍ ምስጋናቸውን አቅርበው ይህ ድጋፍ የኢትዮጵያውያን አንድነት የታየበት ነው ብለዋል።
ከትርጉም አኳያ ከወሰድነው የኢትዮጵያ ሕዝብ መተሳሰብን፣ አንድነትን፣ አብሮነትን፣ ጉዳቴ ጉዳት ነው የሚለው መልእክትን የሚያሳይ ሲሆን አሁን ዛሬ የማዕድን ሚኒስቴር ባለው አቅም በሚችለው አግባብ የተጎዱ ወገኖቻችንን ቢያንስ ሂደን እንጠይቃቸው በሚል የመጀመሪያ ዙር ድጋፍ በማድረጉ እንደ ማዕድን ቢሮ ለማዕድን ሚኒስትር በተለይ ክቡር ሚኒስትር ላደረገልን ድጋፍ ላቅ ያለ ምስጋና ነው የማቀርበው።
የማዕድን ሚኒስቴር የክልል ቢሮዎችን በአዲስ አደረጃጀት በማዋቀር የዘርፉን የኢኮኖሚ ድርሻ ለማሳደግ እንደሚሰራም አመላክቷል።
ከነጻነት በኋላ የዩኒቨርሲቲ መግቢያ ፈተናዎችን ያለምንም ችግር እየወሰዱ መሆኑን በሰሜን ወሎ ዞን ዋድላ ወረዳ የሚገኙ የ12ኛ ክፍል ተማሪዎች ተናገሩ። ከግማሽ ትምህርት ዓመት በላይ ከትምህርት ገበታ ውጪ በመቆየታቸው መንግስት የዩኒቨርሲቲ መግቢያ ነጥባቸው ላይ ማስተካከያ እንዲያደርግም ተፈታኞቹ ጠይቀዋል። የወረዳው ትምህርት ጽሕፈት ቤት በበኩሉ በአጭር ጊዜ አስፈላጊውን ቅድመ ዝግጅት በማድረግ ተማሪዎች ፈተናውን እንዲወስዱ ማስቻሉን አስታውቋል። ጌታቸው ገደፋው ዝርዝር አድርሶናል።
በጣም ስቃይ ነበረ። እንፈተናለን ብለን ራሱ አላሰብንም ነበረ።
ሙሉ በሙሉ የተሻለ ውጤት ለማምጣት የተሻለ ደረጃ ላይ ለማድረስ ጥረት እያደረግን ነው።
መማራችን በጣም ትልቅ ለውጥ ነው።
በሰሜን ወሎ ዞን ጋሸና ከተማ አስተዳደር ጋሸና ሁለተኛ ደረጃና መሰናዶ ትምህርት ቤት ውስጥ ነው የተገኘ ነው። እንግዲህ እዚህ አካባቢ በአሸባሪው የትግራይ ወራሪ ቡድን ምክንያት ተማሪዎች ከትምህርት ገበታ ውጭ ሆነው ቆይተዋል። ይሁን እንጂ በዚህ በአጭር ጊዜ ውስጥ አካባቢው ነጻ ከወጣ በኋላ ቅድመ ዝግጅት በማድረግ በሀገር አቀፍ ደረጃ ይሰጥ የነበረውን ዩኒቨርሲቲ መግቢያ ፈተና በአሁኑ ሰዓት እየወሰዱ ነው የሚገኙት።
የተማሪው ስነ ልቦና ጥሩ ነው። ትምህርት ቤታችን እንዴት እንደዚህ ተጎዳ የሚለው ነው እንጂ ጥሩ ነው። ተማሪው ያው በሚችለው መልኩ ተዘጋጅቶ ደስ ብሎታል በመፈተኑ ማለት ነው።
ድጋሚ እንኳን እንማራለን ብለን አላሰብንም ነበረ። በወቅቱ ያሰብነው በህይወታችን ለማትረፍ ብቻ ስለነበር ማለት እና አሁን ደግሞ ተመልሰን ፈተና በመፈተናችን እኔ ለራሴ በጣም ደስተኛ ነኝ። ሁሉም ተማሪም እንደዛው መምህሮቻችን አግዘውናል በተረጋጋ ሁኔታ እንድንወስድ፣ እንደገና ደግሞ ያለፈውን ትታችሁ ወደፊት እንድናስብ ፈተናውን ብቻ ማለት ያለፈው አልፈን በማለት በብዙ ነገር ረድተውናል መምህሮቻችን።
አሁን ደግሞ እንግዲህ ኮን ሁለተኛ ደረጃና መሰናዶ ትምህርት ቤት ውስጥ ነው የቆየ ነው። እንግዲህ እዚህ አካባቢም ተማሪዎቹ ከአንድ ሰሚስተር በላይ ከትምህርት ገበታ ውጪ ሆነው ነው የቆዩ። በአሁኑ ሰዓት በዚህ አጭር ጊዜ ውስጥ አስፈላጊውን ቅድመ ዝግጅት በማድረግ የዩኒቨርሲቲ መግቢያ ፈተና እየወሰዱ ነው የሚገኙት። ያነጋገርናቸው ተማሪዎችም የአሸባሪ ቡድኑም ሴራ ለማክሸፍ በአጭር ጊዜ ውስጥ ራሳቸውን በማዘጋጀት የተሻለ ውጤት ለማምጣት እየሰሩ እንደሆነም ነግረውናል።
ከሆን ከተማሪዎቹ ሙሉ በሙሉ የተሻለ ውጤት ለማምጣት የተሻለ ደረጃ ላይ ለማድረስ ጥረት እያደረግን ነው፣ አድርገናልም በቻልነው መጠን ትምህርት ቤታችንን ሀገራችንን plus ቤተሰቦቻችንም ለመጥቀም ጭምር እና ያለው ነገር ደግሞ ለሀገራችንም እንግዲህ ካሁን ካለን በስነ ልቦና ወጥተን የተሻለ ቦታ ላይ መድረስ ፍላጎታችን ነው ማለት ነው።
ህወሓት ጁንታ የሚባለው በአማራ ላይ የፈለገ ነገር ቢያነሳ እኛ ደግሞ በእውቀት የጎደሉትን ነገሮች በማሟላት ፈተናችን መልካም ውጤት አምጥተን አማራ ወደ ወደቀበት ለማንሳት በቁርጠኝነት ተነስተናል።
ግማሽ ዓመት ከትምህርት ገበታ ውጭ ሆነን በመቆየታችንና ከፍተኛ የስነ ልቦና ጫና ውስጥ ሆነን ፈተናውን እየወሰድን በመሆኑ ከሌሎች አካባቢዎች ካሉ ተማሪዎች ጋር ተወዳዳሪ ለመሆን እንቸገራለን ብለዋል ተማሪዎቹ። መንግስት የዩኒቨርሲቲ መግቢያ ነጥባቸው ላይ ማስተካከያ እንዲያደርግም አሳስቧል።
ሌላ ተማሪዎች ደግሞ ከሌላ ሀገር ጋር እኛ ፈተና መሆኑ compare ባይደረግብን፣ plus ደግሞ ያነበበ የለም በስነ ልቦና ችግር ብዙ ተማሪዎች ስላለ እኛንም ጨምሮ ይሄ ነገር አስተያየት ቢደረግልን።
ከዚህ በፊት የተፈተኑ 12ኛ ክፍሎች ተማሪዎች አሉ በኢትዮጵያ ውስጥ ማለት ነው። ከዛ ሁላ ግን የኛ አሁን የተፈተኑ በአሁኑ ሰዓት የምንፈተነው ተማሪዎች ውጤታችን ከነሱ ጋር እኩል እንዲታይ አንፈልግም።
የየትምህርት ቤቱ ርዕሳነ መምህራን በበኩላቸው በነበራቸው አጭር ጊዜ ውስጥ ተማሪዎችን ከየተበተኑበት በማሰባሰብና የስነ ልቦና ምክር በመስጠት ፈተና ላይ እንዲቀመጡ ማድረጋቸውን ነግረውናል።
በድምሩ 220 class ላይ ተገኝተው ፈተናቸውን በአግባቡ እየወሰዱ ያሉበት ሁኔታ ነው። የፈተናው ሁኔታ ያው የፈተና ፈታኞቹና አስተባባሪዎቹን እኛም ትምህርት ቤቱ ባደረግነው ከፍተኛ የስነ ልቦና ድጋፍ ተማሪዎቹ አሁን ባለው ሁኔታ በሰላማዊ መንገድ ተረጋግተው ፈተናቸውን እየወሰዱ ነው ያሉት።
Almost አሁን ከ515 ከተመዘገበ ተማሪ 505ቱ ፈተና ተቀምጧል።
505ቱ። ሌሎች እንደውም ከቀሩት ከ10ሩ ውስጥ ያን ያህል እንትኑ pure መረጃ ባይኖረንም ስድስት ሰባቱ አካባቢ ሌላ ቦታ ተፈትነዋል። ስለዚህ የእኛ ተማሪዎች ሙሉ በሙሉ ፈተና ወስደዋል ብሎ ማጠቃለል ይቻላል።
በአጭር ጊዜ ውስጥ አስፈላጊውን ቅድመ ዝግጅት በማድረግ በወረዳው ባሉት የሁለተኛ ደረጃ ትምህርት ቤቶች ከ95% በላይ ተማሪዎች የዩኒቨርሲቲ መግቢያ ፈተናውን እየወሰዱ መሆናቸውን የዋድላ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ይታያል ውለታው ተናግረዋል። ተማሪዎች ከትምህርት ገበታ ውጭ መቆየታቸውን ታሳቢ በማድረግ መንግስት በተለየ ሁኔታ የዩኒቨርሲቲ መግቢያ ነጥባቸው ላይ ማስተካከያ እንዲያደርግም ኃላፊው አስተያየታቸውን ሰጥተዋል።
እንደ ወረዳ አራት የሁለተኛ ደረጃ ትምህርት ቤቶች አሉን። ከነዛ መካከል ሶስቱ የዩኒቨርሲቲ መግቢያ ፈተና ይሰጣሉ በዚህ ዓመት። ከነዛ መካከል እንግዲህ ወደ 885 የሚሆኑ ተማሪዎች ናቸው ይፈተናሉ ብለን ያሰብናቸው፣ በእቅድ የያዝናቸው። ከዚህ መካከል 863ቱ ተፈትነዋል። ሁለቱ በጦርነቱ ምክንያት የተሰው ሴት ተማሪዎቻችን ናቸው። ሁለት ወንድ ተማሪ፣ አንድ ሴት ተማሪ ደግሞ ሌላ አካባቢ ተፈትነዋል። ጥቅምት ላይ ሲሰጥ የነበረውን ፈተና እንደ ምቹ አጋጣሚ ተጠቅመው፣ ሌሎቹ ግን በስነ ልቦና ጫና ምክንያት ከፈተናው ያልተሳተፉና ያልተገኙ ልጆች ናቸው።
እየተማሩ ሀገርን መጠበቅ፣ ሀገርን እየጠበቁ መማር እንደሚቻል ያሳየች ጀግና እንስት ኮንስታብል ሀብታም ኮከብ መማር የሚቻለው ሀገር ሲኖር ነው በማለት ትምህርቷን አቋርጣ ወደ ትግል ተቀላቅላለች። ባደረገችው ተጋድሎ ነፃ ወዳወጣችው ዋድላ ወረዳ ሁለተኛ ደረጃ እና መሰናዶ ትምህርት ቤት ተመልሳ የዩኒቨርሲቲ መግቢያ ፈተና በአሁኑ ሰዓት እየወሰደች ነው። ባደረገችው ትግል ሌሎች ተማሪዎችም ወደ ትምህርት ቤት እንዲመለሱ በማድረግ ሀገራዊ ኃላፊነቷን ተወጥታለች። ዘጋቢያችን ጌታቸው ገደፋው የዚችን ሀገር ወዳድ ጀግና እንስት ታሪክ እንደሚከተለው አጠናቅሮታል።
ሰሜን ወሎ ዞን ዋድላ ወረዳ ኮን ሁለተኛ ደረጃና መሰናዶ ትምህርት ቤት ለ6 ወራት ያክል ከትምህርት ገበታ ርቀው የቆዩት የትምህርት ቤቱ ተማሪዎች ዛሬ ተገናኝተው የዩኒቨርሲቲ መግቢያ ፈተና እየወሰዱ ነው። እኛም ክፍል ውስጥ ተገኝተናል። ተመሳሳይ ዩኒፎርም ከለበሱ ተማሪዎች መካከል አንዳች የተለየ ነገር ትኩረታችን ስቦታል። ለድሮ በጋራና ሸንተረሩ፣ በዱርና ገደሉ፣ በየአውደ ውጊያ ግንባሩ የምናየው የወታደር ዩኒፎርም የለበሰችዋ እንስት ተፈታኝ ላይ ነበር አይናችን ያረፈው። ያለ ቦታው የተመለከትነውን ጉዳይ ታዲያ አይተን ማለፍ አልፈለግንምና ፈተናው እስኪያልቅ መጠበቅ ነበረብን። የናፈቅነው ጊዜ ደርሶ ግርምት የፈጠረብንን ጉዳይ ለማወቅ እንዴት ይህ ሊሆን ቻለ ስንል ለጀግኒት ጥያቄያችን አነሳን።
ኮንስታብል ሀብታም ኮከብ እባላለሁ። ደቡብ ጎንደር አምቦ አዲስ ሊቦ ከምከም ወረዳ አምቦ ሜዳ ከተማ ነው የተወለድኩት። ከአንደኛ ክፍል እስከ 10ኛ ክፍል በአምቦ ሜዳ ትምህርቴን ጨረስኩ። 11 እና 12ን አዲስ ዘመን ተማርኩ። ከዛ 12ኛ ክፍል ፎርም ከሞላን በኋላ መስከረም 16 የክተት አዋጅ ነበር። ከዛ በኋላ እኛ ፎርም ሞልተናል። 12ኛ ክፍል ፎርም እንደሞላን የክተት አዋጁ ሲጠራ በቃ አልቻልንም። ስሜታዊ ነበር። ፎርሙን እንደሞላሁ አቋርጬ ገባሁ። እስከ ገና በዓል ራያ ግንባር ነበርኩ። ወደ አዲጎሹ ግንባር ተቀየርን። እዛ ላይ እያለን የፈተና ጥሪ ነበረ። ፎርም ሞልታችሁ በስሜት የገባችሁ ተብሎ የፎርም ሲጠራ ገባሁ። መጣነውን
ወገኖቼ ላይ እየተፈጸመ ያለውን ግፍና በደል ስሰማ እረፍት ማግኘት አልቻልኩም የምትለዋ ተማሪና ወታደር ኮንስታብል ሀብታም ኮከብ ደብተሮቿን ወደ ቦርሳዋ መልሳ ቀለም የሚተፋ ብዕር በጨበጠችባቸው እጆቿ እሳት የሚተፋ መሳሪያ ለመጨበጥ ጊዜ አላጠፋችም። ትምህርት በሀገር ነው፣ ሀገር ከሌለ ምንም የለም ብላ ተነሳች።
ውሳኔውን እንድወስን ያደረገኝ እያደረጉት የነበረው ጫና ነው። እህቶቻችን ይደፈራሉ፣ ወንድሞቻችንም እንደወጡ ይቀራሉ። ንጹህ አማራ በመሆናቸው ብቻ ሲታረዱ ነበር። እዚህ አድርቃይ ላይ እዚህ ላይ በነበረው በሐምሌና በነሐሴ ውጊያ እና ፎርሙን ከሞላሁት በኋላ በቃ ትምህርቱ ቢቀር ይሻላል፣ ሰላም ከሆነ ቀጥለዋለሁ በሚል ስሜት አልችል ስል መጣሁ።
ስትናገር ቁጥብ፣ በውስጧ የታመቀ እልህ ወኔና ቁርጠኝነት እንዳለ ፊቷ ላይ ይነበባል። በተለያዩ አውደ ውጊያዎች አሸባሪ ቡድኑን በግንባር በመፋለምና ምሽግ በመስበር በተለይ ደግሞ አሁን እየተፈተነች ያለችበትን ትምህርት ቤት ጨምሮ አካባቢውን ነፃ ለማውጣት በተደረገው ትግል ተሳትፋለች። በትናንት ትግል ነፃ ባወጣችው ቦታ ዛሬ ላይ በሰላም ቁጭ ብላ በነፃነትና በኩራት ያቋረጠችውን ፈተናዋን ለመውሰድ በቅታለች።
እዚህ ጋር ግንባር እዚህ ቆይተናል። ሰላም መሆኗን ማየት እፈልጋለሁ በሚል እንትን ተነሳሽነት እንጂ ከጋሸናም ከአድርቃይም ፈተናው እየተሰጠ ነው። እዛ ይህን የነበርኩባትን ቦታ እኔ የነበርኩባት በውጊያ ሰዓት ነው እና በሰላም ማየት አለብኝ በሚል ስሜት እዚህ ትምህርት ቤት ላይ ማርፈን ነበርና አሁን ሰላም ከሆነ በኋላ ሀገሩን ማየት ስለፈለኩ ብቻ ወደዚህ መጥቼ እየተፈተንኩ ነው።
ሀገር በሀገር ወዳዷና የሴቶች ተምሳሌት በሆነችው በተማሪና ወታደር ኮንስታብል ሀብታም ኮከብ አንደበት እንዲህ ይገለጻል።
ሀገሬን ፍቅሯን ቃላት እንጃ እኔ ያጥረኛል። ሀገሬ ለኔ ሁሉ ነገሬ ናት።
ሀገር ከሌለች መኖር አንችልም እና በቃላት ልገልጻት አልችልም። ይከብዳል እንጂ እኔ ሀገር ማለት ሁሉ ነገር ናት ለኔ በቃ።
ለሴት እህቶቼ አለችን ጀግኒት፣ ቁጭ ብለን መደፈርና ሀገር ማስደፈር ታሪካችን አይደለምና ለትግል እንነሳ ስትል ነው ያሳሰበችው።
ለሴቶች እህቶቼ ማለት ሴት ልጅ ከወንድ ልጅ በምንም አታንስም እና ማንኛውም ሴት ትምህርቷን ጎን ለጎን እየተማረች ሀገር ስትደፈር ቁጭ ብሎ ከመደፈር ይልቅ ወጣ እንደኛ ትግል ላይ ብትሳተፍ፣ ሲቀጥል ውትድርና ለሴቶች ለየት ያለ እንክብካቤ አለ።
የቀጣይ ራዕይሽ ምንድን ነው ስንልም ለጀግኒት ጥያቄ አነሳን። መማር፣ ሀገር መጠበቅ፣ በሰላሙ ጊዜ ተማሪ፣ ሀገር ችግር በገጠማት ጊዜ ደግሞ ወታደር።
ወደፊት ምንም ሰላም ቢሆንም ውትድርናን አልተውም። እስካለው ሰዓት እዋጋለሁ። ከዛ በኋላ ትምህርቴንም እዛው እንዳለ ነው አሁን የምጀምር። ወደፊት አላማዬ በቃ ወታደር ነው መቀጠል ብቻ ነው። ለሀገር ብዬ እስካልተሰወሩ ድረስ ስራውን አልተውም።
የኮንስታብል ሀብታም ኮከብን ታሪክ ላብነት አነሳን እንጂ ተመሳሳይ ታሪክ ያላቸው ተማሪ ወታደሮቻችን በርካቶች ናቸው። ይህች ሀገር ትናንት እነ እቴጌ ጣይቱን የመሰሉ ጀግኖች የነበሯት፣ ዛሬም ታሪክ የሚደግሙ እልፍ እንስት ጀግኖች ያሏትና ነገም የሚኖሯት በእነዚህ ጀግኖቿ ታፍራና ተከብራ ለዘላለም ነፃነቷን አስከብራ የምትኖር ሀገር ናት።